Bro፣ ማፍቀር ካለብህ ችግርህን አፍቅር። ምናልባት እሱም እንደ ሴቶች ትቶ ይሄድ ይሆናል። ቆይ ግን ሰው ሞተ ተብሎ post ሲደረግ like የምታረጉ ሰዎች ግን አልገባኝም። እንኳን ሞተ ነው እንዴ? ድሃ መሆናችሁን መቼ ነው ያወቅከው?
የተወለድኩ ቀን ዳይፐር ስጠብቅ ጨርቅ ያለበሱኝ ጊዜ።
ጋሼ ለምንድን ነው ያዘኑት?
ልጄ ትራፊክ ፖሊስ ሆኖ ቅቅል ያበላኛል ስል ኢንጂነር ሆኖ አረፈው።
ወይ ጉድ! ጅብ በቀን መውጣት ጀመረ እንዴ?
ኑሮ ከበደ። በማታ ብቻ ተፍተፍ ማለት አያዋጣም ብዬ ቀንም መውጣት ጀምሬያለሁ። ወንድ ልጅ ሴት ልጅን የራሱ ለማድረግ ሁለት ቁልፍ ነገሮች ያስፈልጉታል። አንደኛ የመኪና ቁልፍ ሲሆን ሁለተኛ የቤት ቁልፍ ነው። እያንዳንዱ ኢትዮጵያዊ 70,000 የብድር ዕዳ አለበት ስለተባለው ምን ትያለሽ?
ኧረ ተውኝ፣ የጡጦና የዳይፐሬን ራሱን ለሸምሱ ከፍዬ አልጨረስኩም።
ለምን በልጅነት ወያላነት ትሰራለህ?
እናቴ ዶክተር፣ አባቴ ኢንጂነር ስራ አጥተው ቁጭ ብለዋል። እኔ ተፍተፍ ልበል ብዬ ነው።
ውዴ ስለተባልክ ብቻ ደስ አይበልክ። ቴሌም ውድ ደንበኞቻችን ብሎ ነው ወሬውን የሚጀምረው።
ኢትዮጵያ ከመወለድ አሜሪካ ውሰዱኝ ብዬ የሰራሁት interview ላይ ሰው comment ገብቶ ከኛ ጋር ተቃጥለሽ እዚሁ ትኖሪያለሽ።
ምን አይነት ምቀኝነት ነው?
Bro፣ ሀበሻ ዜብራ ላይ እየተሻገረ ቶሎ በል ስትለው ቅርፍፍ እያለ ምን ይላል መሰላችሁ? ቢቀጨኝ እኮ ጥፋተኛው እሱ ነው። ብዙ ፋራ ሊያጋጥመ ይችላል። ታክሲ ውስጥ ግን ከጎን ቁጭ ብሎ ስልክ ላይ የምትጽፈውን እንደሚያይ ፈራ የለም። አንዱ እኮ ነው አሜሪካ ያለው አጎቱ ደልሎ የኩበቱ ሽታ ናፈቀኝ ሲለው ምን ቢል ጥሩ ነው? እሺ እበቱን ተቀብቼ ልምጣልህ አላለውም መሰላችሁ?
አባትን ማመን ያቆምከው መቼ ነው?
ይገርማል። የሆነ ጊዜ ጡጦዬን ጥሎት ካነሳ በኋላ ኡፍ ኡፍ ብሎ አፍጌ ውስጥ ከተተው። ከዛ በኋላ ማመን አቆምኩ።
ኢትዮጵያ እንደተወለድክ መቼ ነው ያወቅከው?
ተወልጄ እቤት የሄድኩ ሌሊት ሰው ሁሉ ጀሪካን አምጡ ውሃ መጥታለች እያሉ ሲሮጡ።